አሰላሙ አለይኩም ወረህመቱላህ፣ እንደምን ዋላችሁ፣ እንደምን አረፈዳችሁ። እንግዲህ የዛሬ ፕሮግራሜ ሶሪያን እያንገዳገዱ ያሉ ፈተናዎች በሚል ጠንካራ ሶሪያ ትፈጠር የሆነው የሚል ጥያቄ ነው የምናነሳው። ከትላንት የቀጠለ ፕሮግራሜ ነው። ታስታውሱ ከነበረ ትላንትና በነበረኝ ፕሮግራም በሶሪያ ዙሪያ ያሉ ሀገራት ምን ይፈልጋሉ፣ ዋና ዋና የሚባሉት ዓለም አቀፍ ኃይሎች ከሶሪያ የሚፈልጉት ምን አይነት ነገር አለ በሚል በጥቅሉ የአካባቢውን አሰላለፍ ለማየት ሞክረን ነበር። ለዛሬ ደግሞ የቀጠልነው ሶሪያ ራሷ ምን ትፈልጋለች፣ ምን አይነት ሁኔታ ናት ያለችው የሚለውን በጥቅሉ ለመነጋገር የነበረ መሆኑን ታስታውሳላችሁ። ስለዚህ በዛ መልኩ እንቀጥላለን። እንግዲህ የተለያዩ ሀገራትን ፍላጎት በትላንቱ ስላነሳን ከትናንት በኋላ የተከሰቱ ለውጦችም ስላሉ ወደ መጨረሻ ላይ ለማስገባት እሞክራለሁ። ለሱ ለብቻው ሌላ ቪዲዮ ሊያስፈልግ ይችላል። በትላንትናው ዕለት ቱርክ ውስጥ በጣም ለየት ያለ ነገር ተከስቷል። ስለዚህ ከሱ ጋር በተያያዘ የሚኖሩ ለውጦች ሊኖሩ እንደሚችሉ ይታሰባል። እሱም በኋላ ላይ አነሳላችኋለሁ። ሶሪያ እንዴት ሰነበተች የሚለውን በጥቅሉ እናንሳ። በዚህ አጋጣሚ ላስታውሳችሁ፣ like፣ share ማድረግ፣ comment ማድረግ እንዳትረሱ፣ በጣም አስፈላጊ ነው። እንደ ቀላል አድርጋችሁ ልትቆጥሩት ትችላላችሁ፣ ግን ለሚዲያው እድገት እጅግ በጣም አስፈላጊ እንደሆነ ላስታውሳችሁ። ሶሪያ እንዴት ሰነበተች የሚለውን ጥያቄ ስናነሳ ያው እንደምታውቁት የመንግስት ለውጥ ሲባል ሁልጊዜም ከባድ ነው። ቀላል የሚባል ነገር ሊኖር እንደማይችል ይታሰባል። በየትኛውም ሀገር መንግስት ሲለወጥ ብዙ ፈተናዎች አሉ። የመጀመሪያው መረጋጋትን በቀላሉ ማስፈን ትልቅ ፈተና መሆኑ ነው። ያም ብቻ አይደለም፣ ብዙ አካላት አጀንዳ ይዘው ይመጣሉ። በአንድ ሀገር ዙሪያ የተለያየ የራሳቸው ፍላጎት ያላቸው አካላት አጀንዳዎቻቸውን ይዘው ይመጣሉ። ያንን ለማስፈጸም ይሞክራሉ። በዚህ በ interest ኦቻቸው የሚጫወቷቸው የፖለቲካ ጨዋታዎች አሉ። ስለዚህ ሁልጊዜም አስቸጋሪ ነው የሚሆነው። በተለይ ደግሞ እንዲህ አይነት ወቅቶች ላይ አገራት vulnerable ይሆናሉ። ማለት የበለጠ ተጎጂ፣ የበለጠ ተጋላጭ የሚሆኑባቸው ጎኖች፣ ድክመቶች ይኖሯቸዋል። እነዛን ድክመት ተጠቅመው የራሳቸውን ጥቅም ለማሟላት የሚመጡ አካላት ሊኖሩ እንደሚችል ይታሰባል። ከዛም ውጭ ደግሞ ቁጣና በቀልን መቆጣጠር አስቸጋሪ የሚሆንባቸው ወቅቶች አሉ። በተለይ ለረጅም ጊዜ በደል በሰፈነባቸው አካባቢዎች ላይ ድንገት መንግስት ሲቀየር በጣም በስርዓቱ ከፍተኛ ጭቆና፣ ድፍጠጣ የደረሰባቸው አካላት በሆነ መልኩ ያንን እምቅ ስሜታቸውን ለመገላገል፣ express ለማድረግ የሚያደርጓቸው እንቅስቃሴዎች anarchy ወይም ይሄ መንግስት አልባነት፣ በጣም ስርዓት አልባነት ሊፈጥሩ የሚችሉበት ወቅት አለ። ስለዚህ በተለይ የሆነ መንግስት ሲዳከምና አዲስ መንግስት ሲመጣ በመካከል ባለው ክፍተት ብዙ ሊፈጠሩ የሚችሉ አስቸጋሪ ነገሮች ሊኖሩ እንደሚችል ይታሰባል። ከዛ ውጭ ደግሞ ካሰብነው ቀደም ባለው ስርዓት ቦታ የነበራቸው አካላት በሆነ መልኩ ግብግብ የሚፈጥሩባቸው ወቅቶች ይኖራሉ። ለምን ከተባለ አንደኛው የእውቅና ግብግብ ነው። እውቅና ይሰጠን፣ ካሁን በኋላ ባለው ሂደት ውስጥ አባል መሆናችን ይረጋገጠልን በሚል የሚደረጉ ግብግቦች አሉ። የመመለስ ግብግብ ደግሞ አለ። በሆነ መልኩ የቀድሞውን ስርዓት እንመልሳለን ብለው እንደው በከፊልም ሆነ በሙሉ በፊቱን ለመመለስ የሚጥሩባቸው ሂደቶች አሉ። ስለዚህ ግብግብ መኖሩ አይቀርም። ከዛ ውጭ ደግሞ የማምለጥ ግብግብ ይኖራል። ከፍትህ ለማምለጥ እስካሁን በሰሯቸው ወንጀሎች እንዳይጠየቁ ለማድረግ የሚያደርጓቸው መፍጨርጨሮች ይኖራሉ። እነዚህ ነገሮች እንዲህ አይነት የመንግስት ለውጥ ጊዜን በጣም አስቸጋሪ ያደርጉታል ተብሎ ይታሰባል። እንግዲህ ከቀድሞ አንጻር ሲታይ ሶሪያን በተመለከተ የአሳድ ጭቆና እጅግ በጣም ጫፍ የደረሰ እንደነበር ከአሁን ቀደም በነበሩን ቪዲዮዎች አይተናል። አንዱ መገለጫ ቋሚና ዓላማ የለሽ torture የነበረ መሆኑ ነው። በየትኛውም ሀገር torture ወይም እስረኞችን ማሰቃየት ምናምን ሊኖር ይችላል ብዙ ሀገራት ላይ። ነገር ግን በብዛት ካያችሁ ለዓላማ ተብሎ የሚደረግ ነው። ልክ ነው እያልኩ አይደለም፣ በፍጹም እንደዛ እንዳታስቡኝ። ለምሳሌ ወይ የሆነ ምስጢር ሊያስወጡህ ይፈልጋሉ፣ ወይ ራስህን እንድትወነጅል ይፈልጋሉ። በቃ ወንጀለኛ ነኝ ወይ የሆነ ነገር እንድትልላቸው ወይ አጠቃላይ ትግልህን እንድታቁም ለማድረግ ነው torture የሚያደርጉ። ሶሪያ ላይ የነበረው torture ግን እንደዛ አይደለም። ሰዎችን ለማሰቃየት ነበር ዋና በቃ አላማው። እንዴት አንድን ሰው 20 ዓመት 30 ዓመት በቋሚነት torture ታደርጋለህ? እንዲህ በየትም ሀገር ያሉ የ torture ታሪኮች ምናምን ስታዩ ምንድነው የሚሆነው? በሆነ መልኩ ሰዎች ምርመራ ተብሎ ብዙ በደል ይፈጸምባቸዋል። ምን ይባላቸዋል? ወይ ይገደላሉ ወይ ደግሞ ከተወሰነ torture በኋላ እስር ይሆንና በቃ እስር ቤት እንዲበሰብሱ ይደረጋል፣ መውጣታቸው አደጋ ነው ተብሎ ሲታሰብ። ሶሪያ ግን እንደዛ አይደለም። ታሳሪዎች በቋሚነት ነው 20 ዓመት 30 ዓመት torture ሲደረጉ የኖሩ ሰዎች አሉ። የ regime ኡ ባህሪ እጅግ በጣም አውሬያዊ ገጽታ የነበረው ስለሆነ በዚህ ዙሪያ ያሉ ነገሮችን ዘገባዎችን ስታዩ ከምር በጣም ነው የሚዘገንነው። Torture ን እንደ የኑሮ ህይወት ልክ በቃ ምግብ እንደ ምግብ እንደ መጠጥ ነው እስር ቤት ውስጥ። እና የወጡ ሰዎች ሲናገሩ 20 ዓመት 30 ዓመት በጣም ረጅም ጊዜ torture የተደረጉባቸው ሂደቶች አሉ። ተመሳሳይ ሂደቶችም በነገራችን ላይ በእስራኤል እስር ቤቶችም ይታያሉ። ይህን እንግዲህ በእስረኛ ምናምን ብለው የሚፈቷቸውን ሰዎች የነበሩበትን ሁኔታ የሰጧቸውን ቃለ መጠይቆች ብታዩ የዚህን ያክል ባይሆንም ከሞላ ጎደል በጣም torture ን የማሰቃያ መንገድ አድርገው እንደሚጠቀሙበት ማየት ይቻላል። ያ አንድ ነገር አለ። ሌላ ደግሞ አገሪቱ ላይ የነበረው ይሄ ከ torture ኡ ከምኑ ከስራቱ ባለፈ ደግሞ የተገደበ መንፈሳዊነት ነበር። የተገደበ መንፈሳዊነት ሲባል ምን ማለት ነው? በሆነ መልኩ እስልምናን እንዳይተገብሩ በቋሚነት ጫና የማድረግ ነገሮች ነበሩ። በቋሚነት እስልምናን ሙሉ በሙሉ እንትን የማድረግ የመገደብ ስራዎች ሲሰሩ ነበር። Almost ሱብሂ መስገድ ወንጀል የሆነበት፣ ከአንድ ከሁለት ቀን በላይ ሱብሂ ከመጣ እስር ቤት የምትገባበት፣ torture የምትደረግበት፣ በጣም ለማሰብ ራሱ በሚከብድ ደረጃ በጣም ከፍተኛ እስልምናን የመገደብ ስራ ሲሰራ ቆይቷል ስርዓቱ። ከዛ ውጭ ደግሞ absolute አምባገነንነት፣ በቃ ጫፍ የደረሰ አምባገነን ስርዓት ነበር። ለምንም አይነት የፖለቲካ ተቃውሞ ምን የማይታሰብበት፣ ማሰብ እንኳን የማይቻልበት አይነት ሂደት ነበር የነበረው። ከዛ ውጭ ደግሞ ህዝቡ ከአሳድ የማይሻል የለም የሚል አቋም ላይ እንዲደርስ አድርጓል። አሁንም ድረስ ብዙዎቹ ቃለመጠይቅ ምንም ላይ ሲታይ almost ከአሳድ የባሰ ሊመጣ የሚችል ስርዓት የለም የሚል አቋም አላቸው። እውነትም በዓለም አቀፍ መለኪያዎችም በምኖችም በብዙ አምባገነንበት ባለባቸው ሀገራት ስናወዳድር በዚህ ደረጃ ያለ ጭካኔ እንደው ለማሰብ እስኪከብድ ድረስ ይቀፋል ተብሎ ይታሰባል። ከዛ ውጭ ግን ከቀድሞ አንጻር ሲታይ በጣም ምንም ቢሆን ይሻለናል የሚል አመለካከት እስካሁን ድረስ በብዙዎች ዘንድ እንደሚታይ ይታያል። ከቦታው ላይ የሚዘገቡ ምንም የሚሉ ነገሮችን ካያችሁ እንግዲህ ወደፊት ይሄ ይቀየራል አይቀየርም በሂደት የሚታይ ነው የሚሆነው። ከዛ ውጭ ድንገተኛው የሶሪያ አብዮት አመጣጡን ታውቃላችሁ። እንግዲህ አማጽያኑ ከቱርክ ጋር ያካሄዱት አብዮት ነበር። ድንገተኛ አሳድን በአጭር 2 ሳምንት ባልሞላ ጊዜ ውስጥ የመገርሰስ ስራ ነው የተሰራው። እንግዲህ officially ቱርክ ለዚህ እውቅና አትሰጥም፣ ማለት ቀጥታ እኔ ነኝ ያደረግኩት የሚል ነገር እስካሁን ከቱርክ መንግስት በኩል አልመጣም። ከዛ ውጭ ግን በጥቅሉ እንደሚታወቀው የኦፕሬሽኑን ፈቃድ የሰጡት እነሱ እንደሆኑ ዓለም አቀፍ ተንታኞች ሁሉም በቋሚነት የሚታወቅ ነገር ነው። በጥቆማም በምንም already የተረዳነው ነገር ቢኖር የኦፕሬሽን ፈቃዱን የሰጡት ቱርኮች ናቸው። እስከዛ ድረስ ረጅም ጊዜ ሲጠብቁ ነበር። ከዛ ውጭ የረቀቀ መሳሪያ አቅርቦትም እንደነበር፣ በተለይ ደግሞ electronic warfare የሚሉት ይሄ የኤሌክትሮኒክ መሳሪያዎችን ምኖችን disable የማድረግ እንዲህ እንዲህ አይነት ለየት ያሉ ቴክኖሎጂዎች በአካባቢው ላይ ያላት ቱርክ ብቻ እንደመሆኗ መጠን እንደዛ አይነት ድጋፎችም የነበሩ መሆናቸው በግልጽ ድጋፉ ከየት እንደመጣ የሚያሳይ ነው። ከዛ ውጭ ደግሞ ከተሞች ሲያዙ፣ አዲስ በቁጥጥር ስር ሲገቡ መብራት እንዲያገኙ የማድረግ እንዲህ አይነት መሰል ጊዜያዊ የመሰረተ ልማት እገዛዎችን፣ የአቅርቦት እገዛዎችን በማድረግ በኩል ቱርክ በግላጭ ድጋፍ ስትሰጥ ታይቷል። ስለዚህ ብዙዎቹ ያው አማጽያኑ ከቱርክ ጋር ያካሄዱት አብዮት መሆኑ ላይ almost አሁን ላይ ጥርጣሬ ያለው የለም። በሁሉም ዘንድ ስምምነት ያለበት ይመስላል። እንግዲህ በ2 ሳምንት ውስጥ ነው በድንገት regime ኡ ወይም የቀድሞ ስርዓት የፈረሰው። ኢራንና ራሻ በድንገት ኃይላቸውን አጥተው እንግዲህ ሀገሪቷን ከጫፍ እስከ ጫፍ በኢራንና በዙሪያው ያሉት አጋሮቿ ሂዝቦላህን የመሳሰሉ፣ ሀሽድ ሻዕቢ የመሳሰሉ የኢራቅ ሚሊሻዎች እንግዲህ በእነሱ ቁጥጥር ስር ነበረው የነበረችው። በድንገት ግን ኢራንም ራሻም ኃይል አጥተው ከሀገሪቱ ተባረው መውጣታቸውን ማየት ይቻላል። Actually ራሻዎቹ የጦር ሰራዊት ማን ነው የጦር ሰፈራቸውን እስካሁን ድረስ እንዳስጠበቁ የተወሰኑ እንትኖች ቢኖሩም አሁንም ድረስ እንዳስጠበቁ ይታወቃል። በድርድር ላይ እንደሆኑም ይታወቃል። አሁን ላይ ምን ላይ ናቸው የሚለውን በተመለከተ በጥቅሉ ህዝቡ የነጻነት አየር እየተነፈሰ መሆኑን ከሚሰጧቸው ቃለ መጠይቆች ምኖች ማየት ይቻላል። በጥቅሉ ያለው ነገር ችግሮች መኖራቸው ምን መኖራቸው እንዳለ ሆኖ ግን ሰው በቃ ተገላገልን የሚል ስሜት አለው። ብዙዎቹ ሲገልጹት እንደውም አንድ የገረመኝ አገላለጽ ነበር። መሬት ውስጥ ተቀብረን ነበር ይላል አንድ ጎልማሳ ሰው ማለት ነው። ስርዓቱ በነበረበት ወቅቶች ተቀብረን የምንኖር ህዝቦች ነበርን ብሎ ይገልጸዋል። አገላለጹ አስገርሞኝ ነበር። ደማቅ የነበሩ ከተማዎች፣ የሶሪያ ከተማዎች በጣም ደማቅነታቸው ቀንሶ ብዙዎቹ ፍርስራሾች ምኖች ኖረው አሁን በጣም ጭር ያሉ የሆኑ መሆናቸው ማየት ይቻላል። እንግዲህ ጦርነቱ ከመጀመሩ በፊት ወይም የተቃውሞቹ በ2011 ከመጀመራቸው በፊት ከ22 ሚሊዮን ሰው በላይ ይኖርባት ነበር። ከዛ ውስጥ እንግዲህ 7 ሚሊዮኑ ወደ ውጭ ሀገራት ተሰደዋል። እዛው በዛው ደግሞ የሀገር ውስጥ ስደት ውስጥ የገቡት በጣም በርካታ ናቸው። Almost 30% ህዝብ ማለት ነው። ይሄ 7 ሚሊዮን መሰደድ ከ22 ሚሊዮን almost 30% ማለት ነው። ያ ማለት አገሪቱ ውስጥ ካሉት ሶስት ሰዎች አንዱ ተሰዷል ማለት ነው። በጣም አስፈሪ ቁጥር ነው። በዚህ ደረጃ አገርን ጭር አድርጎ መውጣትና ብዙ ታዋቂ የነበሩት ከተማዎች እነ ሀለብ፣ እነ ሒምስ፣ ሌሎችም ብዙ ከተሞቹ ጭር ብለው የሚታዩበት ሁኔታም ብዙ የሚያሳዝን ነው ለረጅም ጊዜ ማለት ነው። አሁንም በደንብ መታየት የጀመሩትም አሁን ስለሆነ ማለት ነው። ከዛ ውጭ በጦርነቱ ከሚሊየን ሰው በላይ እንደሞተ ይጠቀሳል። እንግዲህ official number ኡ ከዛ በታች የሚሆኑ 588 ሺህ የሚሉ አሉ። በጥቅሉ ግን ከሚሊዮን በላይ ሰው እንደሞተበት ይታመናል። ከ130 ሺህ ሰው በላይ ነው የጠፋው። የጠፋው ማለት የት እንደገባ የማይታወቅ ሰው ማለት ነው። አስቡት። ድንገት ሰዎች ይወጣሉ ወይ ዳቦ ሊገዙ በወጡበት ይታሰራሉ። 20 ዓመት ሊጠፉ ይችላሉ። 30 ዓመት እንግዲህ እዛ ይህን አይነት አገዛዝ almost 60 ዓመት በላይ ሆኖታል እንትን ላይ ማለት ነው፣ ሶሪያ ላይ የነበረው። እና በድንገት ሰዎች ይጠፋሉ። በጣም common ነገር ነው። ከ130 ሺህ ሰው በላይ እስካሁን ድረስ የት እንደገባ አይታወቅም። Not accounted for ማለት ነው። እንግዲህ በየቦታው እንግዲህ ወይ ተገድለው ወይ ምን ብለው በየጅምላ መቃብሩ ተቀብረዋል ማለት ነው። ፎቶ በየአደባባዩ ይለጥፋሉ። አሁን አደባባዮች ላይ ከለውጡ በኋላ በየቦታው ሰዎች የቤተሰብ አባሎቻቸውን ፎቶዎች እየለጠፉ ይህንን ሰው አይታችኋል ወይ፣ ድንገት ወይ እስር ቤት ውስጥ ወይ ምን መሞቱንም እንኳን ማወቅ አንድ ነገር ነው እኮ። የቤተሰብ አባል ድንገት ጠፍቶብህ ምንም የማታቅ የምትሆንበት ነገር በጣም ይጨንቃል። እንደው ቢያንስ አውቀህ እንኳን እርምህን አውጥተህ አልቅሰህም መገላገል አንድ ነገር ነው። እና እስር ቤቶች ውስጥ እየገቡ ሰዎች ይቆፍራሉ። ሲሚንቶውን ይቆፍራሉ። ምክንያቱም ብዙ የጅምላ መቃብሮች ስላሉ ማለት ነው። ምልክቶች ሊኖሩባቸው ሊቀበሩባቸው ይችላል የሚባሉባቸውን ቦታዎች በሙሉ እንደ አዲስ ይቆፍራሉ። ሲሚንቶ ይቆፍራሉ። እዚህ ሲሚንቶ ስር ሰው ተቀብሮ ሊሆን ይችላል በሚል ቤተሰቦች እየገቡ ሴድናያን የመሳሰሉ አሰቃቂ እስር ቤቶች ውስጥ እየገቡ እንትን ያደርጋሉ። እና ከዛ ውጭ ፍርስራሹ እጅግ በጣም ብዙ መሆኑን ማየት ይቻላል። ፍርስራሹ ብዙ ነው ሲባል ከተሞች ላይ በሆነ ቦታ center ኦቹ ምኖቹ ሰላም የሆኑና ንግድ እንቅስቃሴ ምንም ያው ጭር ያለም ሆኖ ግን በተወሰነ መልኩ ሰው ይኖራቸውና ወጣ ሲባል ግን ብዙ የተደመሰሱ ሰፈሮች አሉ። ሀለብን፣ ሌሎችም ከተሞችን ማየት ይቻላል። Completely delete የተደረጉ ሰፈሮች፣ ያ ማለት ፍርስራሽ ህንፃዎች ብቻ የቆሙባቸው፣ ልክ አሁን ጋዛ ላይ የምናያቸው አይነት እጅግ በጣም አሰቃቂ ቦታዎች አሉ። በየቦታው ሰፈሮች እንግዲህ እዛ ነዋሪው ወይ የተሰደደ ወይ የተጨፈጨፈ ማለት ነው፣ ጥለዋቸው የወጧቸው። እንግዲህ ቀላል ቁጥር አይደለም፣ 7 ሚሊዮን ሰው ከ22 ሚሊዮን ሰው ማለት ነው። ሒምስ ለምሳሌ፣ ሒምስ እንግዲህ ካሊድ ብን ወሊድ የሰሓባው ቀብር ያለበት ነው፣ መስጊዱ ያለበት ነው። መስጊዱ ብቻውን ቆሞ ይታያል። Almost በዙሪያ ያሉ ህንፃዎች ምኖች በሙሉ ፈርሰዋል። መስጊዱ ብቻ እንዲሁ እድሳት ተደርጎለት ምናምን ነገር ቆሞ ይታያል እና በጣም ልብ ይነሳል ማለት ነው። እስቲ አስቡት፣ አሁን መርካቶ ምናምን የምንላቸው ቦታዎች ጭር አይሉም አይደል? በጣም ግርግር ናቸው። የለመድናቸው ነገሮች አሉ። ድንገት አንድ ቀን ጠዋት ተነስተህ ስትሄድ ሰው በሙሉ ጭር ብሎ ብታገኘው በጣም፣ ሌላው ቀርቶ እሁድ እሁድ እንኳን ስናይ እኮ እንደነግጥ ነበር። እኔ መርካቶ ቅርብ ሰፈር ስላደግኩኝ እንዲህ እሁድ እሁድ ምናምን walk እናድርግ ምናምን ብለን እናልፋለን እና መርካቶ ጭር ይላል፣ ትደነግጣለህ። በጣም በግርግር የምታውቀው አካባቢ ባዶ ሲሆንበት ትደነግጣለህ። እና እንደዛ አይነት ነገሮችን ስናይ እንደነግጥ ነበር። እና እንደዛ አይነት ኑሮ ነው የሚገፉት ብዙ ከተሞች ላይ። ድሮ በጣም ግርግር ለምደው የነበሩ ከተማዎች አሁን ጭር ብለው ጥቂት ሰው ብቻ ያለባቸው ሆኖ ሲታይ፣ እዛው እርስ በርስ ሀገሪቱ ውስጥም ያለው የእርስ በርስ መሰደድ፣ ቦታ መቀየር፣ በጣም ከፍተኛ ሰብአዊ ቀውስ ያለባት አገር ሆናለች። እና እዚህ ሁኔታ ላይ ሆና ነው እንግዲህ ፍላጎቷ ምንድን ነው የሚለውን የምናየው ማለት ነው። ምን ትፈልጋለች፣ ምን ያስፈልጋታል የሚለውን ቀጣይ የምናየው ነጥብ ይሆናል። ከዛ በፊት ግን እንደተለመደው ላስታውሳችሁ፣ የሚዲያ ስራ ምን ያክል አስቸጋሪ እንደሆነ ታውቃላችሁ። ሰዎች ብዙም መዝናኛ ምናምን ያልሆነ ነገሮችን ብዙ ማየት አይፈልጉም። ከዛ አንጻር የተመልካች ችግር ብዙ ያስቸግረናል። ከዛ አንጻር ተክቢር ሚዲያን ብታግዙ በጣም ጥሩ ይሆናል። የመጀመሪያው እገዛ like ማድረግ ነው። ለዩቱብ ፌስቡክም ላይ ከሆናችሁ like ብታደርጉ ብዙ ሰዎች ጋር የመድረስ እድሉ ይጨምራል። ቀላል ነው like ማድረግ፣ ምንም ያክል ጊዜ አይወስድም፣ ግን ለእኛ በጣም ብዙ ትርጉም ያለው ነገር ነው። Share ማድረግ በተለያዩ group ኦች፣ በዋትሳፕ group ኦቻችሁ፣ በቴሌግራም ከወደዳችሁት ማለት ይዘቱን ከወደዳችሁት share ብታደርጉ በጣም ደስ ይላል። ያ በጣም ያግዛል። ከዛ ውጭ ብዙዎቻችሁ comment የማድረግ ባህል የለም። Comment ማድረግ ሰዎች በቪዲዮ ላይ interest እንዳላቸው የሚገልጽ ነው። ስለዚህ ማበረታቻ comment ኦችን ሊሆን ይችላል፣ ሰላምታ ሊሆን ይችላል፣ ሌሎችም የማነሳቸው ሀሳቦች ላይ እርማት ሊሆን ይችላል፣ ተቃውሞ ሊሆን ይችላል፣ ድጋፍ ሊሆን ይችላል። እነዛን ነገሮች አንድ ሀሳባችሁ ማወቅ እችላለሁ። ሁለተኛ ለቪዲዮ በጣም ትልቅ ትርጉም ይኖራቸዋል። ብዙዎቻችሁ subscribe ሳታደርጉ ነው የምታዩት ዩቱብ ላይ። ከቻላችሁ ከወደዳችሁት ይዘቱን subscribe ብታደርጉ በጣም ይጠቅማል። ከዛ ውጭ ዩቱብ join በማድረግ በወርሃዊ መዋጮ አባል መሆን ትችላላችሁ። ፌስቡክም ላይ እንደዚሁ subscribe የሚባል feature አለው። በወርሃዊ መዋጮ ማገዝ ትችላላችሁ። ዩቱብ ላይ super thanks አለው። ስጦታ መስጠት ከፈለጋችሁ ቪዲዮ ላይ፣ ፌስቡክ ላይ ፌስቡክ star የሚባል ነገር አለ። እሱም መጠቀም ትችላላችሁ። እንዲህ በቀጥታ በባንክ ሂሳብ ማስገባት የምትፈልጉ screen ኑ ላይ ባለው ቁጥር ልታስገቡ ትችላላችሁ ማለት ነው። እንግዲህ ይህን ያክል ከተነጋገርን ሶሪያ ራሷ ምን ትፈልጋለች፣ አሁን ላይ ምን ያስፈልጋታል የሚለውን ነጥብ ወደ ማየት እንግባ። የመጀመሪያው ለሶሪያ የሚያስፈልጋት ወይም ሶሪያ አሁን ላይ interest ብላ የምትይዘው ሰላምና መረጋጋት ማስፈን ነው። እንግዲህ ታጣቂዎች በየቦታው መኖር ይህንን በጣም አስቸጋሪ ያደርገዋል። ምክንያቱም ብዙ ታጣቂ group ኦች አሉ። ለምሳሌ ደርዓ ላይ ካያችሁ አሁን የሶሪያ መንግስት ምንም ሚና የለውም። እዛ አካባቢ ያሉት ታጣቂዎች በብዛት ከኢማራት ጋር ግንኙነት ያላቸው ናቸው። ድሩዝ የሚባለው ቦታ ላይ፣ ሱዌዳ የሚባለው ቦታ ላይ ካያችሁ ድሩዞች ናቸው ያሉት፣ የተለየ ሃይማኖት ነው። እነሱ ደግሞ የራሳቸው ታጣቂ ኃይሎች አሏቸው። በዋነኝነት ደግሞ በእስራኤል መንግስት ይደገፋሉ እና ታጥቀዋል። ለመገዛት ፈቃደኛ አይደሉም። ብዙ አስቸጋሪ ነገሮች ተፈጥረዋል። ከዛ ውጭ ደግሞ በጥቅሉ በሌሎች አካባቢዎችም ደግሞ በተለይ ደግሞ በሰሜን ምስራቅ በኩል የኩርድ አማጽያን አሉ። እነሱም እንደዚሁ ትልቅ ቦታ ይዘዋል። ለመልቀቅ ፈቃደኛ አይደሉም። ስለዚህ እንትን አለ፣ የታጣቂዎች በየቦታው መኖር ሰላምን በጣም አስቸጋሪ አድርጎታል። ከዛ ውጭ ደግሞ የእስራኤል ወረራና ጥቃት፣ ያው እንግዲህ እስራኤል ባለችበት ቦታ ሰላም ሊኖር አይችልም። Mathematically impossible አይደል? በሳይንስም ደረጃ የሚቻል አይመስለኝም። ባለችበት ሁላ እንደ ሀገር የምታምነው ያው ሌሎችን የጎረቤቶችን ሰላም በመበጥበጥ ደህንነቴን አስከብራለሁ የሚል አቋም ያላት ሀገር በመሆኑ እስራኤልን ወራ እንግዲህ ጥቃት እየፈጸመች እንደሆነ ይሄ በትላንት ቪዲዮ ስላየ ነው አልገባበትም። ከዛ ውጭ ግን ሌላው የሶሪያ ሁለተኛው ፍላጎት ዜጎቿን ከየተሰደዱበት መመለስ ነው። እንግዲህ ሰው በተለይ አሁን እንደ ሶሪያ ላለ 20 ሚሊዮን ሕዝብ ብቻ ላለበት ሀገር 7 ሚሊዮን ሕዝብ ማጣት ማለት ቀላል አይደለም። ትልቅ የኢኮኖሚ መሰረት የሚሆን አምራች የሆነ ዜጋ ነው የምታጣው። በተለይ ደግሞ ጦርነት ሲመጣ በብዛት የሚሰደዱት አስተውላችሁ ከሆነ ወጣቶች ምኖች ናቸው። ምክንያቱም በቀጥታ መንግስታት እኒህን አካላት ነው ማጥቃት የሚፈልጉት አይደል? በብዛት ሽማግሌውን ምኑን ምኑን ብዙ ላያጠቁ ይችላሉ። ምክንያቱም ብዙ ስጋት አይቆጥሯቸውም። እንደ ስጋት የሚቆጠሩት ወጣቶች ስለሆኑ ወጣቱን የማሰደድ የማባረር አይነት አቅጣጫ ነው የሚከተሉት። ከዛ አንጻር 7 ሚሊዮን ዜጋ ማጣት በጣም ብዙ ክፍተቶችን ይፈጥራል። ይሄ የፈጠረባትን እንትን ለመመለስ እንግዲህ በጣም ጥረት ማድረግ የሶሪያ መንግስት ዋነኛ ቅድሚያ አጀንዳ እንደሆነ ይታወቃል። እስካሁን ድረስ 280 ሺህ አካባቢ ሰው ከስደት ከውጭ ሀገራት ከስደት ተመልሷል። 800 ሺህ ሰው ደግሞ እዛ ውስጥ ለውስጥ የተለያዩ ቦታ ቀያይረው የነበሩ አካላት እንደዚሁ ከውስጥ ስደት መመለሳቸውን ማየት ይቻላል።
ከዛ ውጭ በረመዳን ብዙ ይመለሳል ተብሎ ይጠበቃል ሰው። ከዛም ውጭ ደግሞ አሁን ለምሳሌ ቱርክ ላይ almost 3 ሚሊዮን በላይ፣ እንደውም በመንግስት 3.5 ሚሊዮን፣ በሌሎች ደግሞ normal እንዲሁ informal በሆነ መልኩ 5 ሚሊዮን አካባቢ ሶሪያዊ ያለ ተብሎ ይታሰባል። ከዛ ውስጥ እስካሁን 100,000 ብቻ ነው የተመለሰው። ምክንያቱም ትምህርት ያልተዘጋበት ወቅት ስለሆነ በመሀል ብዙ ሰው አቋርጦ ከሄደ ትምህርቱ የዚህ ዓመት የተማረው ትምህርት ይበላሽበታል። ስለዚህ የዚህ የፈረንጆቹ summer እስኪደርስ ድረስ ወይም የክረምት እረፍት እስኪደርስ ድረስ በእኛ በኢትዮጵያውያን አረዳድ ብዙ ሰዎች እዚሁ መቆየት መርጠዋል። አሁን ቱርክ ምናልባት ከ2 ከ3 ወር በኋላ ይዘጋል ትምህርት። የዛኔ በጣም በርካታ ሰው እንደሚመለስ፣ ቢያንስ ከዛ በኋላ ያለውን ዓመት ለመቀጠል እንደሚመለስ ይታሰባል። ስለዚህ የሚጠበቅ ነው። Of course ይሆናል አይሆንም የሚለው መጨረሻ ላይ የሚታይ ይሆናል። በጥቅሉ ግን ሰው ይመለሳል በሚል ተስፋ በጣም እያደረገች ነው ያለችው። ምክንያቱም ብዙ ባዶ ቦታዎች አሉ፣ ብዙ የተሰደደ ሰው አለ። ያንን መልሶ መገንባት ምን የምንለው ነገር ሰው መልሶ መምጣት ካልቻለ አይሆንም። ለዛ ነው ከየትም ዓለም ላይ የተሰደዳችሁ ሶሪያውያን እባካችሁ ኑ እያሉ በጣም ጥያቄ ያደርጋሉ። ይሄ ትልቅ ቅድሚያ የሚሰጡት አጀንዳ ነው። ከዛ ውጭ ለመንግስቷ እውቅና ማግኘት፣ ይሄ ከሞላ ጎደል በከፊል እያሳኩት ያለ ነው። ግን እውቅና ማግኘት፣ በተለይ ደግሞ ዲፕሎማሲያዊ እውቅና ማግኘት ይፈልጋሉ። ማዕቀቦችን ማስነሳት ይፈልጋሉ። ምክንያቱም በጦርነቱ ወቅት በርካታ ሀገራት በአሳድም ሆነ በሌሎች አጠቃላይ ታጣቂ ኃይሎች ላይ የጣሏቸው በርካታ ማዕቀቦች አሉ። የንግድ ማዕቀቦች ምኖች፣ እነዛን ነገሮች የማንሳት ሂደት ውስጥ መገባት ይፈለጋል። ስለዚህ ትልቅ ቅድሚያ ብሔራዊ ጥቅም ብለው ከሚያነሷቸው ነገሮች አንዱ ዲፕሎማሲያዊ እውቅና ማግኘትና የማዕቀብ መነሳት ነው። ከዛ ውጭ ደግሞ ሁሉም የየራሱን ሸርጥ ይዞ ነው የሚመጣው። እንግዲህ ሀገራት ሲመጡ እውቅና ለመስጠትም ተለዋጭ ነገር ይፈልጋሉ። እንዲህ እንዲህ መብት ትሰጠኛለህ፣ እንዲህ እንዲህ፣ ሁሉም በቃ ያዝ ምንድን ነው ሰጥቶ መቀበል አይነት ነገር ነው። ከዛ አንጻር ይህንን ማሳካት በራሱ ቀላል አይደለም። ትልቅ ፈተና ከሚሆኑባት ከሚጋረጡባት ነገሮች አንዱ ይሄ በተለይ እርስ በርስ የሚቃረኑ የተለያዩ ሀገራት ፍላጎት እውቅና ለማግኘት በጣም ቁልፍ መሆኑ ነው። ይሄ በጣም አስቸጋሪ ያደርገዋል አሁን ያለውን ሂደት። ትልቁ ከፈተናዎቹ አንዱ ይሄ ነው። ሌላው አገር የምትመራበት አቅርቦት ማግኘት በጣም ከባድ ከሚባሉት ፈተናዎች ነው። አሁን ላይ ባለው ሁኔታ ለምሳሌ ደማስቆ ዋና ከተማው ላይ በቀን 3 ሰዓት ብቻ ነው ሰዎች መብራት ማግኘት የሚችሉት። እሱንም በተለያየ ጊዜ ተቆራርጦ፣ ያ ማለት በየ8 ሰዓቱ አንድ ሰዓት ኤሌክትሪክ ነው እያገኙ ያሉት። ምክንያቱም መሰረተ ልማቱ ምኑ ብዙ ነገሩ ተበላሽ። ይሄ እንግዲህ እንደውም በዛም ብዙ ግጭትም ጦርነትም በሌለበት እንግዲህ ደማስቆ ላይ ነው። ሌሎች ከተሞችን ደግሞ አስቡት፣ almost በጣም ከፍተኛ ችግር ውስጥ ነው ያሉት። የውጭ ምንዛሬ almost የለም ማለት ይቻላል። ስለዚህ የውጭ ምንዛሬ የሚፈልጉበት በጣም serious የሆነ ፈተና ውስጥ የወደቁበት ወቅት ነው። ከዛ ውጭ ደግሞ ለዳግም ግንባታ የገንዘብ ድጋፍ ማግኘት ትልቁ ፈተናቸው ነው ከአሁን በኋላ ባለው ሂደት። ምክንያቱም ብዙ የፈራረሱ ቦታዎች አሉ፣ ከተሞች አሉ። ኢኮኖሚው ድጋሚ መገንባት አለበት። Currency ው እጅግ በጣም የወደቀ ነው። እነዚህ ሁላ ነገሮች፣ inflation ኑ ምኑ፣ እኒህን ነገሮች ማሳካት ቀላል አይደለም። ሌላው ቀርቶ አሳድ በነበረበት ወቅት እንኳን ቤንዚን የሚያገኙት 2 ሊትር፣ 3 ሊትር፣ 4 ሊትር ቤንዚን ለማግኘት በጣም ብዙ በራሽን በምን በጥበቃ በገደብ ነበር እንትን የሚሉት። አሁን ደግሞ ከዛ የባሰ ነገር ሊኖር እንደሚችል ይታሰባል። ከዛ አንጻር በጣም ትልቅ ፈተና ነው ይሄ። ከዛ ውጭ ለዳግም ግንባታ የገንዘብ ድጋፍ ማግኘት ሲባል የአቅርቦት ማግኘት ጥያቄ አለ። አቅርቦት ደግሞ በነፃ የሚሆንበት አስቸጋሪ፣ አንዳንድ ነገሮች በነፃ ሊሰጡ በእርዳታ መልክ ሊሰጡ ይችላሉ። ግን አገራት ደግሞ ተጨማሪ ገቢ ይፈልጋሉ። እንግዲህ immediate የሶሪያ አጋር ቱርክ ናት። ቱርክ ግን አሁን ላይ በአቅርቦት ነው እንጂ ማገዝ የምትችለው በግንባታውም በምኑም እንጂ በጥሬ ገንዘብ በመስጠት ማገዝ የምትችልበት ወቅት ላይ አይደለችም። ቱርክ ራሷ ትልቅ የ inflation ትግል ውስጥ ነው ያለችው። ኢኮኖሚዋ በጣም እንትን ነው። እንደዚህ በዚህ ደረጃ ድጋፍ ለማድረግ የሚያስችላት አይደለም። ከዛ አንጻር ከአረቦች ጋር ጥሩ ግንኙነት መመስረት ይኖርባታል ማለት ነው። ሌላው የሶሪያ ብሔራዊ ጥቅም ይሄ ነው። ከአረቦች ጋር ጥሩ ግንኙነት መመስረት፣ ምክንያቱም በብዛት የገንዘብ ምንጭ መሆን የሚችሉ ነገሮች ስላሉ ማለት ነው። ከዛ ውስጥ ትልቋ እንግዲህ source ተብላ የምትታሰበው ሳውዲ አረቢያ ናት። ከሳውዲ አረቢያ ጋር ጥሩ ግንኙነት ለመመስረት ሞክረዋል። እንደውም ከቱርክም በፊት ሳውዲ አረቢያ ጋር ሄደው የመገናኘት የመጀመሪያ ጉብኝቱን አዲሱ ፕሬዚዳንት አህመድ ሻራ ያደረገው ወደ ሳኡዲ መሆኑ ይታወቃል። ይህ actually በቱርኮቹም ፍላጎት እንደሆነ ይታወቃል። ምክንያቱም ቱርኮቹ ብቻቸውን ብዙ ከመጠን በላይ እርዳታ ሊያደርጉ አይችሉም። በተለይ ደግሞ የጥሬ ገንዘብ እርዳታ ሊያደርጉ አይችሉም። ስለዚህ ግንኙነቶቻቸውን የበለጠ ከአረቡ ጋር እንዲያጠናክሩ የቱርክም መልካም ፍላጎት ሆኗል። ማለት የእነሱም interest ከዚህ ጋር የሰመረ ሆኗል። ከዛ አንጻር ሳኡዲ፣ ኢማራት፣ ግብጽ የመሳሰሉ ሀገራት ላይ ግብጽ ብዙ ትረዳለች ተብሎ ባይታሰብም አሁን ላይ ራሷም ችግር ውስጥ ስለሆነች፣ በጥቅሉ ግን ጆርዳንን ጨምሮ ከሌሎች ምዕራብ ሀገራት ጋር ግንኙነት ማጠናከር አስፈላጊ እንደሆነ ይታመንበታል። ከሞላ ጎደል ምዕራቡ ዓለም እንደሚታወቀው መሳሪያ ነው የሚሰጠው እንጂ ያው ገንዘብ መስጠት ላይ በጣም አነስ። በነገራችን ላይ በየቦታው ችግሮች ሲኖሩ አስተውላችሁ ከሆነ የሚሰጧቸው እርዳታዎች ወይ የሆነ አጀንዳ ሲኖራቸው፣ ፖለቲካ አጀንዳ ሲኖራቸው፣ የሚያስፈጽሙት ነገር ሲኖራቸው እንደየሁኔታው ከፍ ያለ እርዳታ ሊሰጡ ይችላሉ። በብዛት ግን አነስተኛ የሚባል እርዳታዎችን ነው የሚሰጡት። ብዙም አመርቂ የሚባሉ ነገሮችን እንትን አይሉም። እሱንም በጣም እንደዚህ እንደ spoon feeding ቀስ ቀስ እያሉ እንትን የማድረግ፣ ሰጥቶ የመቀበል እንጂ እንዲህ ሰፋ ያለ እርዳታ የማድረግ ነገር የላቸውም። እንደውም ከዛም በኋላ ደግሞ ይወስዳሉ አይደል? አሁን ዩክሬንን እኮ ምንድነው ሲያደርጉ የነበረው? አሜሪካ ሰሞኑን የትራምፕን እየተከታተላችሁ ከሆነ እንግዲህ ከ500 ከ almost ከ100 ቢሊዮን ዶላር በላይ ነው እርዳታ ያደረገችው፣ በመሳሪያ በምን በምን በተለያዩ መልኮች ለዩክሬን እርዳታ አድርጋለች። አሁን ግን መመለስ አለባት። ከዩክሬን 500 ቢሊዮን ዶላር እንፈልጋለን። እንግዲህ የሰጡትን እርዳታ 5 እጥፍ ማለት ነው። ስለዚህ ይህንን ለማድረግ ደግሞ የማዕድን ከዩክሬን የማዕድን እንትን እጣ የመውሰድ ወይም ደግሞ ድርሻ የመውሰድ ግዴታ ያስፈልጋል ብሎ ብዙ ውዝግብ ተፈጥሮ እንደነበር ይታያል። መጀመሪያ ላይ ዜሌንስኪም በፍጹም አይሆንም ምናምን የሚል ነገር ነበር። ከዛ ግን በኋላ እንደ ሊስማማ እንደሆነ እንግዲህ እየተሰማ ነው። Almost ም ሳይስማማ አልቀርም። ምናልባት አሁን latest ኡን እንትን ባላነብም። ስለዚህ በጣም አስቸጋሪ ነገሮች አሉ ማለት ነው። የምዕራቡ ዓለም ድጋፍ እንደዚህ ነው። በጣም አስቸጋሪ የሚሆንባቸው ወቅቶች አሉ። እንግዲህ ይህንን ካልን ዘንዳ ሶሪያዎች አሁን ላይ ግን ምን እያደረጉ ነው? በተለይ ግንኙነቶቻቸውን በተመለከተ ምን እርምጃዎች እየወሰዱ ነው? እስካሁን ያየነው ፍላጎታቸውን ነው። አሁን ደግሞ ምን እያደረጉ ነው? በተግባር ምን ላይ ናቸው የሚለውን በተመለከተ ከሁሉም ጋር የመሞዳሞድ ፖለቲካ ነው እየሰሩ ያሉት። ማድረግ የሚችሉት ያንን ነው። አሁን ገና በሁለት እግራችን እንዳልቆመች አገር ከአንድ ሀገር ጋር ብቻ ሙሉ በሙሉ መጣበቅ የሚችሉበት ሂደት የለም። ስለዚህ ከተለያዩ ሀገሮች ጋር ጥሩ ግንኙነት ለመመስረት የሚሞክሩበት፣ ለመጠናከር የሚሞክሩበት ወቅት ነው። አሁን ላይ መፎከር አይችሉም። Ambitious ሆነው ያልሆነ ነገር ውስጥ መግባት አይችሉም። ማድረግ የሚችሉት አነስተኛ ነገር ነው። እሱንም በተመለከተ እንግዲህ ከሁሉም ጋር ለመሞዳሞድ እየሞከሩ ነው፣ which is logical ማለት ነው። ከዛ ውጭ ከቱርክ ጋር ግን ልዩ ቅርበት መስርተዋል ከሌሎቹ ጋር በተለየ፣ ምክንያቱም ቱርክ ጋር ሰፊ የድንበር ግንኙነት አላቸው። Almost ጎረቤት ሀገራት ናቸው። ለረጅም ጊዜ ታሪካዊ ትስስር አላቸው። Immediate ጎረቤትም ከመሆንም ባለፈ በችግር ወቅት ደርሰውላቸዋል። ሶሪያውያን ስደተኞች almost ከ5 ሚሊዮን በላይ ስደተኛ ቱርክ ናት የተሸከመችው እና ይሄ ቀላል ነገር አይደለም። እጅግ በጣም ከባድ የሚባል ውለታ ነው። ያውም መንግስት ይህንን ያደርግ የነበረው የቱርክ መንግስት የአገር ውስጥ ፖለቲካው ላይ በጣም ጉዳት እየደረሰበት ነው። አገሪቱን በስደተኛ ተወረረች ምናምን በሚል ብዙ የስደተኛ ጠል ፓርቲዎች ብዙ ተቃውሞ ፈጥረውበት ብዙ ድምፆችን አጥቷል። ግን እንደዛም ሆኖ የኤርዶጋን መንግስት ጥሎ አልጣላቸውም። ሶሪያውያንም በፍጹም አናባረርም ከሀገራችን የሚል ጠንካራ አቋም ወስዶ አሁንም እንኳን ሶሪያ ሰላም ሰፍኖ አሁንም ቢሆን በግድ አናባረርም የሚል አቋም ነው። ከፈለጉ በራሳቸው ይሄዳሉ እንጂ በግድ አናባረርም የሚል በጣም serious የሆነ አቋም ወስዶ ለረጅም ጊዜ ዋጋ ሲከፍሉበትም የቆየ ነው እና ይሄ በቀላል የሚታሰብ ውለታ አይደለም። በሶሪያውያን ዘንድ በጣም ብዙ እንትኖች አሉ። በዚህ በኩል በጣም ብዙ መሰማት አለ ማለት ነው። ከዛ ውጭ ከሶሪያ መረጋጋት ቱርኮቹ ቀጥተኛ ተጠቃሚ መሆናቸው ጥሩ አጋር ያደርጋቸዋል። የሶሪያ መረጋጋት ለቱርኮች በጣም ትልቅ ጥቅም አለው። ይህን ትላንት ስላብራራው እንትን ነው። ስለዚህ ቀጥታ የሚፈልጉት ሰላሙን ምኑን መሆኑ ከሌሎች በተሻለ እንዲመረጡ ያደርጋቸዋል። ከዛ ውጭ መልሶ ግንባታ ከቱርክ ውጭ ሊታሰብ አይችልም። አሁን ባለው ሂደት በአቅርቦት ደረጃ፣ በአገልግሎት ደረጃ፣ በመልሶ ግንባታ፣ በኮንስትራክሽን ደረጃ ቱርክን ሳይይዙ መንቀሳቀስ የሚቻልበት ሂደት የለም አሁን ላይ።
ከዛ ውጭ ደግሞ የቱርክ ስደተኞች አሁን ላይ ተምረው እዚህ ብዙ ቆይተው በፖለቲካው፣ በተቃውሞ፣ በምኑ ገፍተው አሁን ላይ የሶሪያ መንግስት ውስጥ ስልጣን ይዘዋል። በርካታ የቱርክ ተመራቂ፣ ቱርክ ላይ የኖሩ፣ ቱርክኛ የሚችሉ፣ የሚናገሩ እንትኖች አሉ፣ ባለስልጣናት አሉ። ስለዚህ ከቱርክ ጋር በጣም ጠንካራ ግንኙነት መስርተዋል። ይሄን በተግባር እየሰሯቸው ካሉት ነገሮች አንዱ ነው። ከዛ ውጭ እየሞከሩ ያሉት፣ እየሰሩ ያሉት ነገር ለማንም ስጋት አለመሆናቸውን ለማሳየት መጣር ነው። በተለይ ድንበር እስካላለፉ ድረስ ተገቢ አካሄድ ነው ተብሎ ይታሰባል። እኛ ለማንም ስጋት አይደለንም፣ ከማንም ጋር ጦርነት ውስጥ መግባት አንፈልግም የሚሉ መልእክቶችን ነው እየሰጡ ያሉት። አቅምም የላቸውም። እውነቱን ለመናገር ገና ሳይረጋጉ ነው እስራኤል ሙሉ ሀገሪቱ ላይ ያለው መሳሪያ በሙሉ ቀድማ የመምታት እና እንደውም ድንበርም ቆርጦ የመውሰድ አይነት ሂደት ውስጥ የተገባው። እንግዲህ ከአሜሪካን ከመሰለች ጉልበተኛ ጋር ነው አብራ የምትመጣው። ከዛ አንጻር ሶሪያ አሁን ላይ አቅም ስለሌላት ለማንም ስጋት አለመሆናቸውን ለማሳየት ከመጣር ውጭ ምርጫ የላቸውም። ከዛ ውጭ ለሶሪያ መንግስት ከባድ የፈተና ጊዜ መሆኑ ላይ እንስማማለን። መሪዎቿ ወዴት ይወስዷታል የሚለው ነው። እንግዲህ አሁን እያደረጉ ያሉትን አየን። መሪዎቿ ወዴት ይወስዷታል የሚለው በብዙ ሙስሊሞችም በሌሎችም ልቦና ውስጥ ያለ ትልቅ ጥያቄ ነው። ያልተረጋጋችና ደካማ ሀገር ሆና ትቀጥላ ትቆያለች ወይ አሁን ባለው ሁኔታ፣ ወይስ ሉዓላዊነቷን ያስከበረች አንድ ሀገር ትሆናለች የሚለው በብዙዎች ዘንድ የሚመላለስ ጥያቄ ነው። አንድ ሀገር መሆን፣ ሉዓላዊነት ማስከበር ሲባል የኃይል ሞኖፖሊን ያስከበረ መንግስት ማለት ነው። ኃይልን በሙሉ በእጁ ጠቅልሎ የያዘ፣ እንዲህ ታጣቂ ግሩፖች ምኖች ጭቃሹሞች በየቦታው የማይንቀሳቀሱበት ማለት ነው። የኃይል ሞኖፖሊ ማለት እንደዛ አይነት መንግስት መመስረት ይቻላል ወይ ነው። ምክንያቱም አሁን ብዙ የታጠቁ ግሩፖች ስላሉ ማለት ነው። በአንድ በኩል የኩርድ አማጽያን አሉ። በጣም ብዙ ቦታዎችን resource ኦችን ይዘዋል። የዱርዚ ታጣቂዎች አሉ። እነዚህ ሁለቱም ታጣቂዎች በእስራኤል የሚደገፉ ናቸው። የኩርድ አማጽያን ደግሞ በአሜሪካ ቀጥታ የሚደገፉ ናቸው። ላጣኪያና ታርቱስ የሚባሉት ቦታዎች ላይ በምዕራባዊ እንትን ዳርቻው ላይ ያሉት አሁንም ድረስ ያልተረጋጉ ነገሮች አሉ። በብዛት አለዊ ተከታዮች በብዛት የሚገኙበት ቦታ ነው። የቀድሞ ምንድን ነው የቀድሞ ስርዓት ወገንተኞች የመሆን አይነት ነገሮች አሉ። ከዛ አንጻር እንዲህ አይነት የሻከሩ ግንኙነቶች አሉ። ብዙ እንትኖች አሉ። ያንን የማስከበር ስራ ያስፈልጋታል ማለት ነው። ከዛ ውጭ ለእስራኤልና ለአሻንጉሊቶቿ ፍላጎት አድራ ኡማውን ትከዳለች የሚለውም በተለይ ደግሞ በሙስሊሙ ማህበረሰብ ዘንድ፣ በኡማው ዘንድ ያለ ትልቅ ፍራቻ ነው። እንደ ምን አይነት አቅጣጫ ትከተላለች የሚለው ብዙ ብዙዎች የሚጨነቁበት ነው። ወይስ ደግሞ ከእውቅ ሙስሊም ሀገራት ጋር አጋርነት ፈጥራ ወደ ታሪካዊ ጥንካሬውና አመራሯ ትመጣለች የሚለው ደግሞ የብዙዎች ተስፋ የሚንጸባረቅበት ነው። እንግዲህ ቱርክ ትልቅ አጋር መሆን የምትችል ሀገር ናት። ኢንዶኔዥያ፣ ማሌዥያን የመሳሰሉ ትላልቅ ሀገራት አሉ። ከሞላ ጎደል በዙሪያው ካሉ አረብ ሀገራትም ጋር ጤናማ ግንኙነት፣ ድንበር ያስጠበቀ ግንኙነት መመስረት ከቻለች ብዙ ትልቅ ስራዎችን፣ ታሪካዊ ሚናዋን እንኳን በዛ ደረጃ እንኳን ባይሆን ቢያንስ ጠንካራና ራሱን የቻለ ለዜጎቹ ጥላ መሆን የሚችል መንግስት ሊመሰረት የሚችልበት እድል አለ። እንግዲህ ዱዓችን ይሄ ነው። ሙስሊም ወንድሞቻችን ኸይር እንዲገጥማቸው፣ አገራቸው እንድትጠነክር፣ አላህ ወደ ኸይሩ ወደ ሰላሙ እንዲመራቸው የሁላችንም ዱዓ እንደሆነ አስባለሁ። እንዲህ ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share ብታደርጉ እጅግ በጣም ደስ ይለኛል። ትልቅ እገዛም ነው። በሀሳብ በመስጠት በ comment ሀሳባችሁን ልትገልጹ ትችላላችሁ። Subscribe እና follow ማድረግ እጅግ በጣም ጠቃሚ ነው። ማገዝ ከፈለጋችሁ በወርሃዊ አባልነት ማገዝ ትችላላችሁ። Super Thanks ወይም Facebook star በመስጠት ማገዝ ትችላላችሁ። Screen ኑ ላይ ባለው ቁጥር ደግሞ በንግድ ባንክ ማገዝ ትችላላችሁ። እንግዲህ ስላዳመጣችሁኝ እንደተለመደው ሁሉ እጅግ በጣም አመሰግናለሁ። ነገ በሌላ ቪዲዮ እንገናኛለን። ሰላሙ አለይኩም ወረህመቱላህ።